በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዘመናት በፊት የነበረ፣ መጀመሪያ የሌለው ቀዳማዊ፣ ዓለማት ከተፈጠሩ በኋላ ያለ ማዕከላዊ፣ ዓለምንም ደግሞ አሳልፎ የሚኖር ዘላለማዊ፣ ባናመሰግነው ምስጉን የሆነ፣ ባናከብረውም ክቡር የሆነ፣ ባንገዛለትም ዘላለማዊ ንጉሥ የሆነ፣ ለደግነቱ ለቸርነቱ ፍጹም ስለሆነው ስለ እውነተኛ ፍቅሩ ዳርና ድንበር የሌለው አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም ጣዕሟ፣ ፍቅሯ፣ አማላጅነቷ፣ በረከቷ ከሁላችን ጋር ይሁን። የመላእክቱ ጠብቆት ተራዳይነት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት በረከታቸው ከሁላችንም ጋር ይሁን። በዛሬው ዕለት የምናስባቸው ኢትዮጵያዊ ሐዋርያ ጻድቅ የአቡነ ተክለ ሃይማኖት በረከታቸው እንዲሁ ከሁላችን ጋር ይሁን። ደጁ ተዘጋ። ክቡር አባታችን መልአከ ብስራት መምህር አብርሃም የዚሁ ታላቅ ቤተ መቅደስ አስተዳዳሪ፣ የመንጋው ጠባቂ፣ ክቡር መጋቤ ሐዲስ ቀሲስ ሰናይ የዚሁ የደብሩ ስብከተ ወንጌል ክፍል ኃላፊ፣ እንዲሁም የደብሩ አገልጋዮች መምህራን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የደብሩ መዘምራን፣ በዚህ ያላችሁ አባቶች፣ እናቶች፣ ወንድሞች፣ እናቶች እንዲሁም ሕፃናት እንደምን ከረማችሁ? እንደምን ዋላችሁ? እንደምን አመሻችሁ? ምስጋናው የባሕሪ ገንዘቡ የሆነ ቅዱሱ አምላካችን እግዚአብሔር በፍቅራዊ አጠራሩ ጠርቶ እንደ ሸማኔ መወርወሪያ በሚፈጥነው ዕድሜያችን ውስጥ ዕድሜ ለንስሐ እየጨመረ በምሕረት አደባባዩ ስለ ምሕረት ምሕረቱን ሊያደርግልን የሰበሰበን ቅዱሱ አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። እግዚአብሔር ያስተምራል፣ እግዚአብሔር ይመክራል፣ እግዚአብሔር ይገስጻል። ሁል ጊዜ እንደምላችሁ የእግዚአብሔርን ቃል እንደ ትረካ እንዳትሰሙት፣ የእግዚአብሔርን ቃል እንደ አነቃቂ ንግግርም እንዳትሰሙት፣ የእግዚአብሔርን ቃል እንደተለመደው ዓለም ላይ እንዳለው ስርዓት አትስሙት። የእግዚአብሔርን ቃል ስንሰማ እንጽናና። እግዚአብሔርን ስንሰማው ስብራታችን ይጠገናል። እግዚአብሔርን ስንሰማው እናርፋለን። እግዚአብሔርን ስንሰማው የጎደለው ነገር ሁሉ ይሞላል። እግዚአብሔርን ስንሰማው ከዚህም በላይ ደግሞ የእግዚአብሔር ቃል ሕይወት ስለሆነ በሕይወት ውስጥ ነው የምንቆየው። ማንን በመስማት? እግዚአብሔርን በመስማት። ስለዚህ ሕሊናችሁን ሰብሰብ አድርጋችሁ እግዚአብሔርን እንድንሰማው መልእክቴ ነው። ባለን ሰዓት ውስጥ የምንማማርበት የትምህርታችን ርዕስ የሚሆነው ደጁ ተዘጋ የሚል ነው። ቃሉን በማቴዎስ ወንጌል ምዕራፍ 25 ቁጥር 10 ላይ እናገኘዋለን። ቃሉን ይህንን ቃል የተናገረው የዓለም ሁሉ ፈጣሪ አካላዊ ቃል ኢየሱስ ክርስቶስ በሥጋ እየተመላለሰ በሚያስተምርበት ጊዜ ከትምህርቱ መካከል፣ በምሳሌ ካስተማራቸው ትምህርቶች መካከል በአንዱ ክፍል ላይ ያስተማረው ትምህርት ላይ የምናገኘው ቃል ነው። ምኑ ተዘጋ ይላል? እስቲ በሉት ሁላችሁ። እስቲ ደጁ ተዘጋ በሉ። አይዟችሁ፣ የሕይወታችንን ጉዳይ እግዚአብሔር አይዘጋውም ማለት ርዕስነት ነው ያነሳነው። እስቲ በሉት። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ይህንን ርዕስ ያነሳንበት አንደኛ በዚህ ሳምንት ባሳለፍነው የመጨረሻው ሳምንት ላይ ያለን ነገረ ምጽአቱ እየተሰበከን እየተማርን የከረምነው በመጨረሻው በኃይልና በስልጣን የወጉት ሁሉ እያዩት ሲመጣ ኢየሱስ ክርስቶስ በመጨረሻው ዘመን የሚዘጋ ነገር እንዳለ በዚህ በትምህርት ውስጥ ማስገንዘብ ነው። ያ ነገር ግን ሳይዘጋ ሰዎች ሊሆኑ የሚገባቸውን ነገር እንዲያውቁ ነው ይሄን ትምህርት የተሰጠው። መጽሐፍ ቅዱሱ ክርስቶስ ስለ መንግሥተ ሰማያት በስፋት ያስተምራል። የማቴዎስ ወንጌል ምዕራፍ 25 ስትመለከቱት እንዲህ እያለ ይጀምራል። ቃሉን ላንብብላችሁ። በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅት ትመስላለች ይላል። ይህንን ትምህርት የሚያስተምረው ለእስራኤላውያን ነው። እስራኤላውያን በሚገባቸው፣ በሚረዱት፣ በሚያውቁት ነገር ነበር ምሳሌ ሲሰጣቸው የነበረው ክርስቶስ። እናቶችን በሚያውቁት ሊጥ ወደፊት እንጀራ በሚሆነው በዛ ነገር ምሳሌ እየሰጣቸው ያስተምር ነበር። ለሚያርሱት ደግሞ የእርሻን የዘርን ነገር እያነሳ ያስተምራቸው ነበር። በዚህ መካከል ደግሞ እንዲህ አለና ተናገረ። ሙሽራው ሊቀበሉ የወጡ 10 ቆነጃጅትን ትመስላለች አለ። ምን? መንግሥተ ሰማያት። በጣም የሚደንቀው ሙሽራ ብሎ ያነሳው። እስራኤላውያን ሙሽራ አመሻሹ ላይ ነው የሚመጣው። በእኛ ባህልም ተለመደና ከእስራኤል ጋር የተወራረሰም የተገናኘም ባህል ስላለ ሙሽራ ካላመሸ ወግ የለውም እንላለን። እስራኤላውያን ሙሽራው የሚመጣው አመሻሹ ላይ ስለሆነ 10 ቆነጃጅት ተመርጠው ሙሽራውን ይቀበሉታል። በዚህ ምሳሌነት ነው የሰጣቸው ኢየሱስ ክርስቶስ። አዎ ቆነጃጅት የተባሉት በእርግጥ ምዕመናን ናቸው። እስራኤላውያን 10 ቁጥራቸው ደግሞ ፍጹም ስለሆነ 10 ቆነጃጅት መርጠዋል። 10 ቆነጃጅት ሙሽራውን ሊቀበሉ የወጡ ቆነጃጅትን ትመስላለች ብሎ ካለ በኋላ ከነርሱ አምስቱ ሰነፎች፣ አምስቱ ልባሞች ይላቸዋል። በጣም የሚደንቅ ነው። ከላይ ከፍ ብሎ ስንት ቆነጃጅት ነው ያለው? 10 ቆነጃጅት ናቸው። እዚህ ቅጥር ውስጥ ያለን ሁላችን ክርስቲያኖች ነን። በአብ በወልድ በመንፈስ ቅዱስ ልጅነት ያገኘን የእግዚአብሔር ልጆቹ ነን፣ የክርስቶስ ልጆቹ ነን። ግን እያንዳንዳችን ደግሞ በመንፈሳዊ ሕይወታችን ስንመዘን ግማሹ ሚዛን ላይ ተመዝኖ ይቀላል፣ ግማሹ ደግሞ በሚዛኑ ላይ በተቀመጠበት ስፍራ ሚዛኑን ልኩን ጠብቆ ደግሞ የሚቀመጥ ሰው ይኖራል። እነዛ ቆነጃጅት ከተባሉት መካከል ልባሞቹ ሚዛናቸውን ጠብቀው ሃይማኖታቸውን ጠብቀው የሚኖሩት ናቸው። በሚዛኑ ላይ ደግሞ ተመዝነው የሚቀሉት ደግሞ ሰነፎቹ ናቸው። ጥቂት ስለ ሰነፎቹ እናንሳ። መቼም በዚህ ዘመን ሰነፍ በጣም በዝቷል። ለምንድን ነው ቤተ ክርስቲያን መጥተህ ማታስቀድሰው ሲባል እንደው እኮ ጊዜ የለኝም። ለምንድን ነው ወንጌል መጥተህ ማትማረው ማታ ጉባኤ ከስራ ስትመለስ መጥተህ ተማር ሲባል ምክንያቱ ምንድን ነው? ከስራ ስመጣ ምን ይለኛል? ይደክመኛል። ለምንድን ነው ማትጾመው ሲባል አይ ሰዓቱ ይከብደኛል፣ ጨጓራዬ ይፈጨዋል፣ ለመጾም አልችልም፣ ይሄን ይሄን ይሄ አይነት በሽታ አለብኝ፣ ብዙ ነገር ይደረድራል። ሰነፍ መጽሐፍ ይሄ ሰነፍ የሚለውን መጽሐፍ ቅዱስ መዝገበ ቃላት ሲያስረዳን ምን ይላል? እግዚአብሔርን የማያምን ሰው ነው ይላል። እንደውም ይቀጥልና ሰውን የማይረዳ፣ ለራሱ ምቾት የሚኖር፣ በጠቅላላው በጠባዩ ይሄ ጠባይ ብልሹ የሆነ ነው ሰነፍ ሰው። አያችሁ፣ ራሳችንን እንየው። ስንፍና ውስጥ ነው ያለን። አብዛኞቻችን ቅዳሴ የምንመጣው የጠዋት ቅዳሴ ዕለተ ሰንበት ስንት ሰዓት ነው? አንዳንዶቻችን እግዚኦታ ደወሉን ሰምተን ነው የምንመጣው።
ስንፍና ልናርቀው ይገባል። ስንፍና ልናወጣው ከኛ ውስጥ ያስፈልጋል። ሰነፍ በመጽሐፍ ቅዱስ እንዲህ ተብሎ ተጽፏል። ሰነፍ እነዚህ ነው የሚለው መዝሙረኛው ዳዊት መዝሙር 13 ቁጥር 1 ላይ ምን ይላል? ሰነፍ በልቡ አምላክ የለም ይላል። እስቲ በሉት፣ ሰነፍ በልቡ ምን ይላል? ክብር ይግባውና ማን አለ? አረ መልሱልኝ፣ ማን አለ? አረ እግዚአብሔር አለ። ትናንትና እግዚአብሔር የለም ያሉ ሰዎች የሉ። ትናንትና የት አለ እግዚአብሔር ሲሉ የነበሩ ሰዎች ዛሬ የሉ። ትናንትና የለም የተባለው ዓለም ሳይፈጠር የነበረው ዓለምን ከተፈጠረ በኋላ ያለው ዛሬም የሚኖረው ወደፊትም ይኖራል እግዚአብሔር። የኢዮብ ጻድቁ ኢዮብ ሚስት ምንድን ያለችው? የት አለ አምላኬ አይደል? አንተ ታመህ ሰውነት ሁሉ በለምጽ በቁስል ተመትቶ አልጋ ላይ መተኛት አቅቶ አመድ ላይ ስትተኛ ቁስልህን እንኳ በእጅ መፋቅ አቅቶ ማከክ አቅቶ በገል ስትፍቅ የት አለ ያንተ አምላክ? ሰዎች እንዲህ ይሏቸው፣ የት አለ ያንተ አምላክ? ጠዋት ቤተ ክርስቲያን ነው፣ ማታ ቤተ ክርስቲያን፣ የት አለ ያንተ አምላክ? ያንተ ኑሮ ለምን አይቀየርም? እግዚአብሔር ኑሯችን ከሚቀየርበት ጋር አይደለም ጉዳዩ። ቤት ከመስራት ጋር አይደለም ጉዳዩ። እግዚአብሔር መኪና ከመንዳት ጋር አይደለም። እግዚአብሔር ከኛ ህይወት ጉዳዩ ከቁሳዊ ነገር ጋር አይደለም። እግዚአብሔር እኛን የፈጠረን ለምስጋና ነው። የሰው ልጅ የተፈጠረው ማንን ለማመስገን? አረ መልሱ ላይ ማንን ለማመስገን? እግዚአብሔርን ለማመስገን። አመስግነን ክብሩን እንድንወርስ። ለዚህ የተመረጠ ሰው፣ ለዚህ የተጠራ ሰው አልሰማም ካለ አወዳደቁ ክፉ ነው፣ ሰነፍ ነው ማለት ነው። በጣም የሚደንቀው ይሄ አይደለም። ብዙ ስለ ሰነፎች በመጽሐፍ ቅዱስ ብዙ ተብሏል። እስኪ ጥቂቶቹን እንይ መጽሐፍ ቅዱስ ላይ። በዚህ በመጽሐፈ ምሳሌ ምዕራፍ 9 ቁጥር 13 እና 14 ላይ እንደዚህ ይላል። እንግዲህ መቼም እንደምታውቁት በዚህ ዘመን ሰነፍ ሴት በዝቷል። እንመጣለን ወንዶቹ። ድሮ ድሮ በእኛ ባህል አይደለ ሴቶቹ በጓዳው በጣም የተመሰከረላቸው ናቸው። አሁንስ መጽሐፍ ቅዱስ ውስጥ ምን ይላል ስለነሱ? ሰነፍ ሴት ይላል ይጀምርና ሰነፍ ሴት ሁከተኛ ናት ይላል። ሁከተኛ ናት፣ ሐሳብ የላትም፣ አንዳችም አታውቅም። በቤቷ ደጅ በከተማይቱ ከፍተኛ ስፍራ ላይ በወንበር ትቀመጣለች። ሴቶች አይደለ በእርጋታ ካለባበሳቸው ጀምሮ በመጽሐፍ ቅዱስ ስርዓት ተሰርቶላቸዋል። ቤተ ክርስቲያን ሲመጡ ምን ተብሎ እግዚአብሔር በቤተ መቅደሱ ሲገኙ ተሸፋፍነው አይደለ ወደ አምልኮቱ ስፍራ እንዲሄዱ ታዘው። ዛሬ በየአደባባዩ ብትሄዱ ሰው አካሉን እያሳየ እጅግ ነውር በሆነ አለባበስ ይገለጣል። ስለዚህ ሴት እቺ ሴት አለ ሰነፏ ሴት ሁከተኛ ናት አለ። በመንደር ውስጥ ሁሉ ስም ሊሰጣት ይችላል። እሷ መጣች እንዴ ነው የምትባለው? ሰነፍ ሴት ለምን ሰው ሁሉ ይፈራታል? ሁከተኛ ስለሆነች አንደበቷን አትጠብቅም፣ ሀሳብ የለባትም፣ እንደፈለገች ነው የምታወራው። ሀሳብ ያለው ሰው ግን ራዕይ ያለው ሰው ዓላማ ያለው ሰው ግን ምንድን ነው የሚያደርገው? ንግግሩን ይቆጥባል። አንድ አፍ ነው የተሰጠን። የተሰጠን ሁለት ነገር ግን ብዙ ነው። እግር አለ፣ እጅ አለን፣ ሁለት ነው። ዓይን አለን፣ ስንት ነው? ሁለት ነው። ጆሮ አለን፣ ስንት ነው? ግን አንድ አፍ ነው የተሰጠን መጥነን እንድንናገር ነው። አብዝተን እንድንሰማ፣ አብዝተን እንድናይ ነው። አብዝተን እንድንጨብጥ ነው። አብዝተንም እንድንረግጥ ነው። ስለዚህ ጥቂት ነገር አውሩ ነው የተባልነው። ሰነፍ ሴት ግን እጅግ ከባድ ናት። እዚህ ያላችሁ ሴቶች እጅግ ብርቱዎች ሁኑ፣ ሰነፎች አትሁኑ። ሰነፍ ለባሏ አትበጅም፣ ለጎረቤት አትበጅም፣ ይቀጥልና ለቤተሰብ ለሀገርም አትጠቅምም። ሁከተኛ ትሆናለች። ቤት ነው የምትቀመጠው፣ በአደባባይ ነው። በአደባባይ እንደሚቀመጡት ሳይሆን ስነ ምግባር እንዳላቸው ሴቶች እንዲበዙልን አምላካችን ይርዳል። እቺ ናት አለ ሴት። አሁን ወደ ልጅ ይመጣና ደግሞ ወንዶችን በልጅ አድርጎ ይገልጣቸውና እንደዚህ ይላል። መጽሐፈ ምሳሌ ምዕራፍ 10 ቁጥር 1 ላይ ጠቢብ ልጅ አባቱን ደስ ያሰኛል። ምን አይነት ልጅ? ጠቢብ የሆነ በጥበብ የሚመላለስ አባቱ ደስ ይለዋል። ጠቢብ ስለሆነ ነገሮቹን ሁሉ የሚያደርገው በጥበብ ስለሆነ በዋዛ በፈዛዛ ነገሮችን አያሳልፍም፣ በጥበብ ያደርጋል ይልና ሰነፍ ልጅ ግን ለእናቱ ሐዘን ነው። አሁን መቼም እናቶቼ አባቶቼ እዚህ ትኖራላችሁ። ሰነፍ ልጅ ካላችሁ በቤታችሁ እናንተ ታውቁታላችሁ። ብዙ ወላጆች በልጆቻቸው አዝነዋል። ብዙ ወላጆች በልጆቻቸው አልቅሰዋል። ሰነፍ ትውልድ በዝቶ እነዚህ አምስቱ ከ10ሩ ቆነጃጅት መካከል አምስቱ ሰነፎች ናቸው። ስንፍና እጅግ ከባድ ነው ወገኖቼ። ስንፍና መጨረሻው አወዳደቁ ክፉ ነው። ቅድም የጠቀስኩላችሁ መጽሐፈ ምሳሌ ምዕራፍ 10 ቁጥር 1 ላይ ያለ ቃል ነው። እንግዲህ ሰነፍን ሶሎሞን ደግሞ በሌላ መልኩ ሲገልጠው መጨረሻው አወዳደቁ ክፉ እንደሆነ ሲነግረን ምን ይላል? መጽሐፈ መክብብ ምዕራፍ 10 ቁጥር 12 ላይ እንዲህ ይላል። 14 አንብቡ። የጠቢብ ሰው የአፉ ቃል ሞገስ ነው። ሲናገር ሰዎች ያደምጡታል። ምን አይነት ሰው ስለሆነ? ጠቢብ ስለሆነ። የሚናገረው ንግግር ሰውን የሚሰብር አይደለም። የሚናገረው ንግግር ሰውን የሚያሳዝን አይደለም። ስለዚህ በጥበብ ስለሚናገር ንግግሩ ሞገስ አለው። እከሌ ይናገር ይባላል አንዳንድ ሰው ከአባቶችም እኮ ከእናቶችም መካከል እኮ እነ እከሌ ቢመርቁ ይባላል። ለምን? አንደበታቸው ጥበብ ስለተሞላ ሞገስ አለው። ይቀጥልና ግን ምን አለ? የሰነፍ ከንፈሮች ግን አለ ራሱን ይውጡታል። ስለ ራሱ ነው የሚያወራው ማለት ነው። በቃ ራሱ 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 እኔ እኮ እንዲህ አድርጌ እንዲህ ሰርቼ እንዲህ አድርጌ ስለ ራሱ ነው። ምን ይላል? ራሱን ይውጡታል። መዋጥ አይደለም፣ የአፉ ቃል ራሱ መጀመሪያው አለ ስንፍና ነው አለ። ስለዚህ ቅድም ምን አለ ስንጠቅስ በመዝሙር ላይ ቁጥር 13 ላይ፣ መዝሙር 13 ላይ ቁጥር አለ ሰነፍ በልቡ ምን የለም ይላል፣ አምላክ የለም ይላል ሰነፍ ሰው። ስለዚህ ገና ከአፉ የሚወጣው ነገር የስንፍና ነገር ነው። ገና አፉን ሲከፍት መጀመሪያ የስንፍና ነገር ነው የሚወጣው። የንግግሩ ፍጻሜ እብደት ነው። እግዚአብሔር ከእብደት ይጠብቀን። ሰነፍ ሰው መጨረሻው ይሄ። በመንፈሳዊ ሕይወታችሁ ምኖች ናችሁ እናንተ? ምኖች ምን ነን እኛ? ሰነፍ ነን ብርቱ ነን? ይህንን እንለይ፣ ራሳችንን እንመዝነው። የቱ ጋር ያለነው እኛ? ምኑ ጋር የተቀመጥነው እኛ? ይህንን መለየት ያስፈልጋል። ከስንፍና መውጣት፣ ወንጌሉን ለመስማት ለመዘመር፣ ወደ ሰንበት ትምህርት ቤት መጥቶ ለመማር ከስንፍና መላቀቅ ያስፈልጋል። ጊዜ የሰጠንን እግዚአብሔር ልናከብረው ያስፈልጋል። እነዚህ ሰነፎቹ መብራታቸውን ይዘው ይላል፣ ዘይት ግን የላቸውም። እነዛ ደግሞ ብርቱዎቹ፣ ጠንካሮቹ፣ አስተዋዮቹ ደግሞ አምስቱ ቆነጃጅት ከመብራታቸው ጋር ወይም ከፋናቸው ጋር ዘይታቸውን ይዘዋል። በጣም የሚደንቀው ሙሽራውን ይጠባበቃሉ። አሁን ይሄ ምሳሌ በእስራኤላውያን ባህል መሰረት ነው። ክርስቶስ ይሄ ምሳሌ እያስተማራቸው ያለው። ሙሽራው የሚመጣው አመሻሽ ላይ ነው። እነዚህ ቆነጃጅቶች ሲጠብቁ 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 ሙሽራው አረፈደ። ይሄ የሚያሳየው ጌታ የሚመጣበት ቀን ምን አይልም አይታወቅም። መቼ እንደሚመጣ አናውቅም። ዛሬ ይመጣል ብለን ንስሐ ገብተን ስጋውን በልተን ደሙንም ጠጥተን መዘጋጀት ነው። መቼ እንደሚመጣ አይታወቅም። ድንገት ሊመጣ ይችላል። እሱ የሚመጣበት ቀን እንደ ሌባ ድንገት ነው። ሌባ የሚመጣበትን ቀን ብናውቅ ኖሮ እንጠብቅ ነበር። ቆነጃጅቶቹ ሲጠብቁ ሲጠብቁ መሸ፣ ሁሉ ተኙ ይላል። ከቃሉ ጋር ናቸው። ምን አሉ? መቼም ያው መተኛት እንቅልፍ ያው እንደ ሞት ነው ይባላል። መተኛታቸውን በዚህ ምሳሌ ክርስቶስ ያስረዳበት መንገድ ምንድን ነው? የሰው ልጅ ነፍሱ ከስጋው ይለያል፣ ያርፋል፣ ይሞታል። ጌታ መቼ እንደሚመጣ አይታወቅም። ስለዚህ ነቅታችሁ ጠብቁ ነው። ነፍሳችሁ ከስጋችሁ ከሚለይበት ቀን አስቀድማችሁ ተዘጋጅታችሁ ንስሐ ገብታችሁ የበደላችሁትን ክሳችሁ ይቅር ተባብላችሁ ኖሩ። መቼ እንደምትወሰዱ አታውቁ። ሰው በትንታ እኮ ያልፋል። ዛሬ እኮ ወጥቶ እንኳን መግባት አሳሳቢ በሆነበት ጊዜ ሰው ንስሐ ገብቶ እንዴት አይቀመጥም? የክርስትናው የወንጌል ቤተክርስቲያን የመጀመሪያው እኮ ዓላማ ሰዎችን አስተምራ ንስሐ እንዲገቡ ማድረግ ነው። ይሄ ነው ዓላማዋ እኮ የቤተክርስቲያን። ዓለም ላይ እዚህ ዓለም ላይ ያለችበት ትልቁ ዓላማዋ ቤተክርስቲያን ሰዎችን የሥላሴን ሕንፃ እያስተማረች፣ ወንጌል የምስራቹን እየነገረች፣ አልጫ የሆነውን ዓለም፣ አልጫ የሆነውን ሕይወታችንን በጨውነት ወንጌል እያጣፈጠች ወደ ንስሐ እያቀረበችን፣ ኑ ንስሐ ግቡ፣ ንስሐ ከገባን በኋላ ስጋውን ብሉ ደሙን ጠጡ ትለናለች። ወደዚህ ሕይወት ነው የምታቀርበን ቤተክርስቲያን። ቆነጃጅቶቹ ሙሽራው ስለዘገየ ተኙ ይላል። ተኙ። በጣም የሚደንቀው የያዙት ምንድን ነው? መብራት ፋና ነው የሚባለው። በሌላ አገላለጽ ፋና እንለዋለን፣ መብራት ነው። ሁለተኛው ደግሞ ምንድን ነው? ዘይት ነው። እንደምታውቁት እነዛ ልባሞቹ ከመብራታቸው ጋር ወይም ከፋናቸው ጋር ዘይት ይዘዋል። እነዛኞቹ ደግሞ መብራታቸውን ፋና ብቻ ይዘው ግን ዘይት የላቸውም በማሰሯቸው ተኙ። ሙሽራው እኩለ ሌሊት ላይ መጣ። ክርስቶስ ይመጣል አይደል? አይመጣም? እስቲ በሉት ይመጣል በሉት። ምን ይላል? ይመጣል እኮ አይደል? መቼም በዚህ ዘመን እንደው አረ ክርስቶስ ና የሚል ሰው አይጠፋም። ምክንያቱም ጭካኔው በዝቷል። እኛም ሀገር ላይ አይደለ ሰው እየተቃጠለ ያለ? የትናንትናው እግዚኦ ሲል አሁን ደግሞ በቅርብ። ስለዚህ ክርስቶስ ና ያስብላል። ምድሪቷ በደም ተጨማልቃለች። ምድሪቷ ላይ ነውር በዝቷል። ሰው እርስ በርሱ መተማመን አቅቷል። ባልና ሚስት ራሱ እንደው ተማምኖ ነው የሚኖረው። ሰው እርስ በርሱ ያለንበት ጊዜ እኛ ለእግዚአብሔር ስላልተገዛን፣ ቃሉን ለመስማት ችላ ስላልን፣ እግዚአብሔርን ማድመጥ እረፍት መሆኑን ስለዘነጋን ዛሬ በምድሪቷ ላይ ያለው ነውር ያለው ርኩሰት እጅግ ያስፈራል። እግዚአብሔር አምላክ ከክፉ ሁሉ ይጠብቀን። አሟሟታችንን እግዚአብሔር ያሳምረን። ሰው ንስሐ ገብቶ ስጋውን በልቶ ደሙን ጠጥቶ ሲያልፍ ደስ ይላል። በእርግጥ እኛ ምንድን ነው የምንለው? የሞተ ምን አለ? ምንድን ነው የምንለው? አሁን ሰው እንደው ድንገት ቢሞት ምንድን ነው የምንለው? የሞተ ምን አለ ነው እ ተጎዳ። ክርስቲያን እኮ ሲሞት አይጎዳም አይደል? የክርስቲያን እረፍቱ ክብሩ ነው። ምክንያቱም ሐዋርያው ቅዱስ ጳውሎስ ምን ብሏል? በሕይወት ሆነን ብንኖር ያንተ ነን፣ ብንሞትም የማን ነን? ለክርስቲያን እረፍቱ ነፍሱ ከስጋው ሲለይ በእውነት የሞተ ተጎዳ አንልም፣ ክብር ነው ለሱ። እንደውም ወደ ተሻለው እቅፍ፣ ክርክር የሌለበት፣ ጠብ የሌለበት፣ ዘር የማይቆጠርበት፣ ወንዝ እንደዚህ የማይባልበት፣ የማይዘረዘርበት፣ አንተ ባለጠጋ አንተ ደሃ የማይባልበት፣ አንተ የተማርክ ነህ ያልተማርክ ነህ የማይባልበት፣ ሁሉም በፍቅር ማንን የሚያመሰግንበት ደስ የሚል ሰማይ፣ አዲስ ምድር፣ እግዚአብሔርን የምናመልክበት ሌላ ሀገር አለ። አሁን ክርስትና እንደው በኢትዮጵያ ብቻ እንደው እንዳትወስኗል። አንዳንድ ሰው አይደል ክርስትና በኢትዮጵያ ብቻ የሚወስን ሰው አለ። ክርስቶስ የዓለም ሁሉ መድኃኒት ነው። ሲበሉት ክርስቶስ በሉ የዓለም ሁሉ መድኃኒት ነው። የምን ሁሉ አይደል? ክርስትና ከኢትዮጵያ ያልፋል። አይ ተዋሕዶ የሚለው ሃይማኖታችን ከሀገር ያልፋል። በዚህ የሚወሰን ነገር አይደለም። ከዚህም ያልፋል። ይሄ ምድር ያልፋል፣ ይጠቀልላል። ሌላ አዲስ ምድርና አዲስ ሰማይ አለ። እንሄዳለን፣ አይቀርም። አንቀላፉ። እኩለ ሌሊት ላይ ሙሽራው አርፍዶ መጣ። ያኔ ግፊያ ሆነ፣ ጨለማ ነው፣ ጫጫታ ሆነ። ክርስቶስ ይመጣል። ሲመጣ ደግሞ ሊወስደን ነው አይደል? ይመጣል። በእርግጥ መጽሐፍ ቅዱስ ላይ በጣም የሚደንቀኝ ነገር ለገሊላ ሰዎች መላእክቱ ያሉት ይሄንን ነው አይደል? ክርስቶስ እንዲሁ ሲሄድ እንዳያችሁት እንዲሁ ምን ይላል? ይመጣል። ሲመጣ ግን ሊወስዳችሁ ነው። ምን ስላለ? እኔ እሄዳለሁ፣ ስፍራ አዘጋጅላችኋለሁ፣ መጥቼም ደግሞ ምን እላችኋለሁ? እወስዳችኋለሁ ይላል። እሱ ግን የሚወስደን እንደሚወሰዱ ሰዎች ሆነን ስንዘጋጅ ድንገት መጣ፣ ጫጫታ ውካታ ሆነ። እነዛ ጎበዞቹ ብርቱዎቹ ሰነፍ ያልሆኑት ቆነጃጅቶቹ መብራታቸውን ከዘይታቸው ጋር ይዘው ሙሽራውን ለመቀበል ቆሙ። ሰነፎቹ ደግሞ ዘይት ስላልያዙ መብራታቸው ምን ሆነ? ሊጠፋባቸው ነው። እዛ ጠጋ አሉና እባካችሁ የእኛ ዘይት ሊያልቅ ነው፣ ትንሽ የቀረው።
ቅዳሴ መጽሐፉ ላይ ምን ይላል? በዛ በመጨረሻው ዘመን በአንደኛው አዋጅ፣ በሁለተኛው አዋጅ፣ በሶስተኛው አዋጅ የሰው አካል ሁሉ ካለበት ስፍራ ላይን ጥቅሻ ይነሳል። በዚያ ዘመን እናት እንኳ የልጇን ጩኸት መስማት አትችልም። ማንም ስለማንም መቆም አይችልም። ሁሉም የራሱን ስራ።